ልፋቱ ያለው መጀመሪያ ላይ ነው። አየህ፣ ምንም ነገር እስክትለምደው ድረስ ከባድ ነው። መራመዱ እንኳ እኮ ከባድ ነበር። መጻፍ ከባድ ነበር። እጅ እስክለምድ ትቸከችክ ነበር። ጠንክሮ መስራትም ልምምድ ይጠይቃል። ስለዚህ ውስጥ እስኪለምደው ታገስ። ለራስ ጊዜ ስጥ። ሮኬት ጉልበት የሚያወጣው መጀመሪያ ሲወነጨፍ ነው። መጀመሪያ ላይ በጣም ብዙ ጉልበት ያወጣል፣ ገና ከመሬት ሲነሳ ማለት ነው። አየር ላይ ከወጣ በኋላ ግን በፍጥነት ይሄዳል። አየህ፣ የመሬትን ስበት አሸንፎ አየሩን ከለመደው በኋላ፣ አየሩ ላይ ከወጣ በኋላ በፍጥነት ይሄዳል። አንተም ህይወትህ መለወጥ እስኪጀምር ድረስ፣ ስሜት ውስጥ mood ውስጥ እስክትገባ ድረስ ጠንክረህ መስራት አለብህ። ከዛም ስራውን ስታውቅበት ውሃ እንደመጠጣት ቀላል ይሆናል። ጠንክረው የሚሰሩ ሰዎች ልፋቴ እኮ በጣም ትንሽ ነው ስሉ ሰምተህ ሊሆን ይችላል። ትንሽ ስለሆነ አይደለም፣ ስለለመዱት ነው። አንተም ልመደው ጠንክሮ መስራቱን። ምንም አትሆንም። በቃ በርትተህ ጠንክረህ አጥና። ረጅም ሰዓት ቁጭ በልና አስብ። እንዴት ህይወትን ልቀይር በል። ጠንክረህ እንደምትሰራው ሁሉ ጠንክረህ ማሰብ አለብህ። በዚህ ዓለም ላይ በጣም የምትፈልጉት ስኬት ካለ በጣም ከባድ የሆነ ላብ ማላብ አለባችሁ። ደም መትፋት አለባችሁ። መልፋት አለባችሁ። መጣር ግድ ይላችኋል። ጠንክሮ ያልሰራ ሰው ከፍታው ላይ አይወጣም። በቃ እውነታው ይሄ ነው። ተራራው ላይ የምትወጡት ጠንክራችሁ የምትሰሩና የምትለፉ ከሆነ ብቻ ነው። አየህ ወዳጄ፣ ያንተ ህልም የሚጠይቀው ሙሉ አቅምህን ከሆነ ሙሉ አቅምህን ትሰጥለታለህ። ማልመጥ የለብህም፣ መቀለድ የለብህም። ጠንክረህ ትሰራለህ። ከሚከፍል በላይ ስትሰራ ከምትሰራው በላይ ይከፍልሃል። አሁን የምታገኘውን ገቢ አይተህ ልፋትህን አትቀንስ። ነገ የምትደርስበት ነው ወሳኙ። ስለዚህ ለምን አቅምህን ትሰስታለህ? በሙሉ አቅም ስራ፣ በሙሉ አቅም ተማር። ከዛ በህይወት ላይ ታምሩን ታየዋለህ። ታምራቱን ራስህ ትመለከተዋለህ። ማንም አይደለም የሚመሰክረው። ጠንክሬ መስራቴ አሁን ያለሁበት አደረሰኝ፣ ተራራው ጫፍ ላይ አወጣኝ ብለህ እንደ ስኬታማዎቹ ራስህ ስለ ራስህ ትመሰክራለህ። ልፋትህን መውደድ አለብህ። ልፋትህን ማፍቀር አለብህ። መልፋት አለብህ። መቀየር አለብህ። ጠንክረህ ካልሰራ ግን አትቀየርም። ምንም ነገር አትጨምርም በህይወት ላይ ካልለፋክ፣ ካልጣርክ። በህይወቴ እየለፋው ነው፣ እየጣርኩ ነው፣ ጠንክሬ እየሰራው ነው፣ ጠንክሬ ገንዘብ እያጠራቀምኩ ነው፣ እያነበብኩ ነው፣ ግን አልተሳካልኝም ካልክ 121ኛውን ቀን ጠብቀው። ህይወት የሚቀየረው የሆነ ሰዓት ላይ ነው፣ ግን መታገስ አለብህ። ምን መሰለህ፣ ለውጥ ትፈልጋለህ አይደል? ታገስ። ለምን ታቆማለህ? መጨረሻውን ብርሃን ማየት ከፈለክ ጨለማውን መታገስ አለብህ። ችግር የለም እበረታለሁ፣ እጠነክራለሁ ማለትን መልመድ አለብህ። እኔ ምልህ ወዳጄ፣ እልህ ይዞክ ያውቃል? የሚያውቁ የበታችነት እንዲሰማ የሚያደርጉ ሰዎች ህይወትን የቀን ጨለማ አድርገውት ያውቃሉ አይደል? እሳትን ስትፈልግ ንብረትን ለማውደም ትጠቀምበታለህ፣ ስትፈልግ ደግሞ ምግብ ታበስልበታለህ። ታዲያ ለናቁ ሰዎች ማንነትን ለማሳየት ጠንክረህ ሰርተህ በስኬት የያዘን እልህ ለምን አታወጣውም? የምድራችን ጣፋጩ በቀል በናቁ ፊት የሚያስከብር ስኬት መጎናጸፍ ነው። ታዲያ ለምን ጠንክረህ አትሰራም? ልፋትን ደግሞ አታቁመው። ለውጥ አልሰጠኝም፣ ምንም አልተፈጠረም ብለህ እንዴት ትቆማለህ? አስተውል። የተለወጡ ሰዎች ከጫፍ እየወጡ አንተ የምትፈልገውን ስኬት የነኩ ሰዎች እድለኞች አይደሉም፣ ለፊዎች ናቸው። የሚጥሩ፣ የሚለፉ፣ በጣም የሚታትሩ ሰዎች ናቸው። ትልቁ የስኬት ምስጢር የማይቆም ጥረት ነው። ወዳጄ፣ እየለፋ ከሆነ ዛሬ ከባድ ነው፣ ነገ ደግሞ በጣም ከባድ ነው። ከነገ ወዲያ ግን በጣም ምርጡ ቀን ይሆናል።